ሰላም ሰላም፣ ውድ የማርታ የኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ምሽቱ እንዴት ነው ውሏችሁ? ሁሉ ሰላም፣ ሁሉ peace። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ፍፄና ሀይሚ ናቸው እየመጡት። ለምን ብራዬ አልመጣም? እሱም ለምንድን ነው ፍፄ ሀይሚን ለራሱ ሊያደርጋት ማለት ነው እና ብሩኬ ያሉን ነገሮች ጀምረዋል ማለት ነው። እና ያው ሀይሚና ብሩክ አንድ ላይ እንደማይኖሩ ታውቃላችሁ። ግን ፍቅረኛማቾች ናቸው። ግን አንድ ቤት ውስጥ አያድሩም ማለት ነው። አንድ ቤት ውስጥ አያድሩም። ያው ግን just ቀን በቀን ነው የሚገናኙት። ሻይ ቡና ምናምን ይላሉ። ግን ያው ከዛ በኋላ ከማታ በኋላ ሀይሚ ብሩክ ምን እንደሚያደርግ ምንም የምታውቀው ነገር የለምም። ምን ያድርግ ከዛ በኋላ ወጥቶ ምን የሚያደርገው ነገር የለም ማለት ነው። እና ፍፄ እንደተናገረው ሀይሚ ብሩኬ ያልሆነ ያልሆነ ነገር ጀምሯል። ከአንቺ ውጪ ከሌላ ሰው ጋር relationship ጀምሯል። አውቆ ነው አንቺ ጋር ሲመጣ አንቺን የሚመስለው እንጂ እሱ ሌላ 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 ነገር ጀምሯል። አሁን እንደዛ ሆኖ መራቅ አለብሽ እያላት ነበረ ፍፄ ማለት ነው። እና እኔ የሚመስለኝ ብሩኬ እንደዚህ የሚያደርግ ልጅ አይመስለኝም ማለት ነው። ሳቀው ብሩኬ በጣም ስርዓት ያለው ጨዋ ልጅ ነው ማለት ነው። ለምን በጣም ነው ሀይሜን የሚያከብራት። እንጃ ፍፄ አውቆ እሷና እሱን ለማጣላት ያደረግከው ነገር ከሆነ በጣም ይደብራል። አንደኛ ከጓደኛ የተባለ ሰው እንደዚህ የሚጠበቅ አይደለም ማለት ነው። ገባህ አይደለ? ሲጀመር አንተ ከኋላ መተከ ጓደኛህን አብሮ አደግህን የድሮ የልጅነትን ጓደኛ እንትን ማውራት እንደዚህ ማድረግ ጥሩ አይደለም ማለት ነው። Just ለዩቲዩብ ቪዲዮም ቢሆን እንትን ማለት የለብህም ብዬ አስባለሁ ማለት ነው። ሲቀጥል ደግሞ እኔ እንጃ ብሩኬ በጣም ስርዓት ያለው ዲሲፕሊን ያለው ልጅ ነው። በስነ ስርዓት ለሴት ልጅ ክብር ያለው ልጅ ነው። ያደርግ እንኳን ቢባል ኖሮ ፍቅረኛ እንኳን በፊት ብትኖረው እንኳን ምንም ችግር የለውም። ከሀይሚ በፊት ለነበረ ነገር እኮ ሀይሚ ምንም የሚመለከታት ነገር የለውም። ከሀይሚ በፊት ለነበሩ ነገር ሀይሚ አይመለከታትም። ከሀይሚ ጋር እያለ ሌላ ነገር ከሌላ ሴት ጋር ቢሄድ ከሌላ ሰው ጋር ግንኙነት ቢያደርግ ኖሮ okay ሊደብራት ይችላል፣ ሊያስጠላት ምናምን ይችላል ማለት ነው። ግን ብሩኬ ደግሞ እንደዚህ አይነት ነገር የሚያደርግም አይመስለኝም። Even እንኳን ባለፈው ሀይሚ እንደዛ ስታደርግ በጣም ነው የተማረረው፣ ከአጠገቤ እንኳን ራቅ ስትለው ማለት ነው። ወይን ለራስህ ለማድረግ አስበህ ነው ሲጀመር ካሁን ሄዳ ብሩክ ከብሩክ ጋር አይሆንም እና እኔ በጣም የምወድሽ በፊት ፍቅረኛሽ ነኝ። እኔም በጣም የምወድሽ በፊት ፍቅረኛሽ ነኝ። እኔም ደግሞ እኔ ያለሁልሽ ከብሩክ በኋላ ነው ያላት ማለት ነው። እና ሀይሚ እንዴ አንተ በቃ ድርቅ ብላ ደስ አትልም። እንደዚህ አይነት ጓደኛ ይስጣችሁ ማለት ነው። በቃ ለማጣላት እንኳን ሲሞክር ይሄ just ይሄ ቪዲዮ prank እንኳን ቢሆን ግን just የሀይሚን ጥንካሬ አያችሁ አይደለ? እንዴ ብሩኬ እንደዚህ እኮ የሚያደርግ ልጅ አይደለም እንዴ እኔ ጠንቅቄ አውቀዋለሁ። እናንተ እንዴት ነው አብሮ አደገን ጓደኛህን የምታማልኝ መተክ እንደዚህ የሚያደርግ ልጅ አይደለም እንዴ ብሩኬን እኔ ካንተ በላይ በጣም አውቀዋለሁ። ካንተ በላይ ባላውቅም እሱ ከሀይሚ በላይ ልታውቀው አይችልም። ሀይሚ የምታውቀው ከተተዋወቁበት ቀን ጀምሮ ነው። Maybe አንድ አመት ከሆናቸው ከአንድ አመት በፊት የነበረውን የምታውቀው እንጂ ከዛ በፊት የነበረውን ነገር አታውቅም ማለት ነው። ግን አንተ እንዴት ጓደኛህን ታማለክ? አንተ እንዴት እንደዚህ ነገር ታደርጋለህ? ምናምን አለች ማለት ነው። እና ብሩኬ በጣም ሲጀምር የሚያደርግ ራሱ አይመስለኝም። ለምን ካልሆኑ ካልሆኑ ሰዎች ጋር ካልሆኑ ሴቶች ጋር ነው የገጠመው። አሁን ግንኙነትሽ ሊበላሻል። ለእኔ ህይወት የምታስቢ ምናምን ከሆነ ለአንቺ ለራስሽ ህይወት የምታስቢ ከሆነ አቁሚ እንደዚህ አይነት ነገር ነው ያላት ማለት ነው። ሲቀጥል አንተ ሲጀምር ራሱ በፊት ምንህም አይታመንም አውቀህ ነው እንደዚህ መጀመሪያም አመጣጠክ ራሱ ፍፄ ምንም እንትን አልገባኝም ማለት ሲጀምር ማለት just ግን ያው prank መሆኑ እየታወቀ ነው። ግን በጣም ሀይሚን የወደድኩላት ባህሪ ማለት ነው። በቃ በጣም ደስ የምትል በጣም ታምነዋለች ማለት ነው። ለምን አንደኛ በሁለት ጓደኛማቾች መተማመን ከሌለ ፍቅራቸው ራሱ ይሄን ያህል ዘልቆ ራሱ አይቆይም ማለት ነው። እና በጣም እንትን ጥሩ ጥሩ በጣም ጥሩ ጓደኛማቾች አሁን እሷን እንድታቅ እንዲያውቅ አሁን ባለፈው ብሩኬ ከሴት ጋር ተኛ ምናምን ስትባል አመነች። እሷ ግን አመነች ማለት ብሩኬ ግን እንደዛ አይኔ ሀይሚ በፍጹም አውቃታለሁ አለ። ዛሬ ደግሞ እሷም እንዲህ እኔ ብሩኬን አውቀዋለሁ እንደዚህማ በጭራሽ አያደርግም።
ሙሌም ማደር ብቻ ነው እንጂ የቀረን ብሩክና እኔና ብሩክ እንተዋወቃለን። እንደዚህ የሚያደርግ ልጅ አይደለም። ሲጀመር ሀይሚን የማይፈልጋት ከሆነ just ሀይሚ አልፈልግሽም እንደዚህ እንደዚህ ነው ይላል። ግን ሲጀመር በሀይሚ ላይ ብሩክ cheat ያደርጋል ብዬ በፍጹም አላስብም ማለት ነው። እና ድሮ የድሮ ፍቅረኛ ብትኖሩ just ምንም ችግር የለውም ማለት ነው። መብቱ ነው። ስለ በፊቱ አይመለከተንም። ካሁን ግን በሀይሚ ላይ እንደዚህ ካደረገ ይደብራል ማለት ነው። እና ብሩኬ እንደዚህ ያደርጋል ብዬ እኔ አላስብም ማለት ነው። ብሩኬ በጣም ስርዓት ያለው፣ ለሴት ልጅ አብሶ ስለ እናቱ ሲናገር oh my God፣ በጣም ዲሲፕሊን ያለው ልጅ ነው። ከሀይሚ እንኳን ለደቂቃ ራሱ መራቅ የማይፈልግ፣ በቃ ለደቂቃ ከሀይሚ መራቅ የማይፈልግ፣ ሀይሚን መተው የማይፈልግ ሰው ነው ማለት ነው። እና እንደዛ እንደዛ ነው፣ ለዛ ነው። እና ብሩኬ በጣም ጨዋ ነው። እና ያው ፍፄ አንተን በእንደዚህ አይነት መንገድ prank ልታደርጋቸው ስለሆነ ያው ለራስህ ሀይሚን ለራስህ ማድረግ አስበህ ከሆነ ምንድነው እቺ ጠጋ ጠጋ ቃለ ማንሳት ነው ይላል ያገሬ ሰው ማለት ነው። ያው እኔ ያለሁልሽ፣ እኔ ደግሞ ፍቅሬን ተረጅኝ ያላት ማለት ነው ፍፄ ማለት ነው። እኔ አለሁልሽ፣ ፍቅሬን ተረጅኝ፣ እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ያው ከዚህ ብሩክን ብዬ ብመጣም ያው እሱ እንደዚህ አይነት ነገር እያደረገ ስለሆነ፣ ከሌላ ሴት ጋር እንትን እያለ ስለሆነ እኔ ደግሞ ከእሱ ጋር መሆን አልፈልግም። ለምን እኔንም ያበላሸኛል ያለው ፍፄ። ግን ሀይሚ ደግሞ no no no፣ አንተ እንዴት አብሮ አደግህን ታማለክ? አብሮ የበላህ አብሮ የጠጣው እንጨት እንዴት ትሰብራለክ? በጭራሽ ብሩኬ እንደዚህ አያደርግም አለች ሀይሚሻ ማለት ነው። እና ለዛ ነው። እናንተ ደግሞ እኔን ላችሁ subscribe ማድረጋችሁን እንዳትረሱ። በጣም አመሰግናለሁ ስለ ሁሉም ነገር subscribe ም support ም ስለምታደርጉኝ በመሀል ላስታውሳችሁ ብዬ ነው። እና ያው ብራ በቃ አሁን ደግሞ ሀይሚና ብራ ሊጣሉ ነው፣ ሊፈታፈቱ ነው። ያው ፍፄ በመሀል አሁን ነገር ለኮስ አድርግታለች። በፍጹም ብራ እንደዚህ ያደርጋል ብዬ አላስብም ማለት ነው። እና ሀይሚ ደግሞ የሀይሚ ጠንካሪነት፣ የሀይሚ እንኳን አንዳንድ ሰው ቢሆን በቃ እንዴ እንዴት እንደዚህ ያደርግብኛል ምናምን እንደዚህ ምናምን ይል ነበር። እሷ ግን በፍጹም ሆና እንዴ እኔ ኧረ ብሩኬን አውቀዋለሁ፣ በቃ በጣም ነው የምተማመንበት፣ እኔ እሱ እንደዚህ አያደርግም፣ እኔ በጣም አውቀዋለሁ ብሩኬን። ብሩኬ ማለት በጣም እኔ እንጃ በጣም ነው የሚወደኝ፣ በጣም ነው የሚያፈቅረኝ። እሱ እንደዚህ የሚያደርግ አይመስለኝም። ተሳስተሃል፣ ስለሌላ ሰው ነው የምታወራው ምናምን አለች ማለት ነው። እና አንዳንድ ጊዜ በቃ የሚረዳችሁ ሰው ይስጣችሁ ማለት ይሄ ነው ማለት ነው። አያችሁ፣ መውደዳችሁ የልብ ከሆነ፣ የምር ከሆነ ምንም ነገር በቃ እሷ አሁን በጆሮ የሰማችሁን ሰውን እኔ ያየሁትን ነገር ነው የማምነው ነው እንደዛ እንደማለት ነው ማለት ነው። ያው ነው just የተነገራትን ነገር አታምንም፣ አትቀበልም። በአይኗ ያየችውን ነገር ነው እንጂ የምታምነው ማለት ነው። ሲቀጥል ማለት ነው። እና ያው ብሩኬ እኔ እንደዚህ ያደርጋል ብዬም በፍጹም አላስብም ሲጀመር ማለት ነው። ለምን የሚያደርግ ቢሆን ኖሮ ከብዙ ነገር ይታወቅበታል። ይሄን ሁሉ ቪዲዮ አብረው ባልሰሩ፣ አብረው እንትን ባልኖሩ እንደዚህ ምናምን ያደርግም ብዬ አላስብም። እና ብሩኬ ጨዋ ልጅ ነው። ሀይሚ ደግሞ እግዚአብሔር ይባርክሽ በዚህ መንገድ ተከራክረሽ እንትን ስላለሽ ማለት ነው። ፍፄ ደግሞ ክብርህን ጠብቅ፣ ክብርህን ጠብቅ፣ ክብርህን ጠብቅ፣ ክብርህን ጠብቅ ብያለሁ። የምንም ጠጋ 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 አትበል ማለት ነው። አቺ ጠጋ ጠጋ ቃል ማንሳት ነው። እኔ ያለሁልሽ እያልክ በማጽናናት መንገድ፣ በማጣላት መንገድ ከእሷ ጋራ peace አትለጠፍ ማለት ነው። እና ለማንኛውም ይሄ ቪዲዮ ከተመቻችሁ በጣም subscribe ማድረጋችሁ እንዳትረሱ። Bye፣ ቻው ቻው፣ ወዳችኋለሁ።